ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮቼ። ዛሬ የካቲት 14 2014 ዓመተ ምህረት ሁለተኛውን ክፍል ይዤላችሁ እመጣለሁ። የንግድ ጥበብ ክፍል 2 ዛሬ አቀርብላችኋለሁ። ከባለፈው የተማራችሁ ነገር ይኖራል ብዬ አስባለሁኝ። ዛሬ ደግሞ የማቀርብላችሁ የንግድ ጥበብ ቁጥር 2 ይሄን ቪዲዮ እየሰራሁላችሁ እገኛለሁኝ። በቅድሚያ ግን በትናንትናው ዕለት የአባይ ግድብ ኃይል ማመንጨት ጀምሯል። በትናንትናው ዕለት የአባይ ግድብ ኃይል ማመንጨት ጀምሯል። እንኳን ደስ አላችሁ ማለት እፈልጋለሁ። ብዙ መስዋዕትነት ተከፍሎበታል። 11 ዓመት ሙሉ ከአባይ ጋር አንዴ ከፍ አንዴ ዝቅ ሲል ልባችን ከርሟል። ዛሬ ለዚህ ድል በመብቃታችን በጣም አስደሳች ነው እና የኢትዮጵያ ሕዝብ ያስቀመጠው ትናንሽ ጡብ ዛሬ ኃይል መሆን ችሏል። እና እንግዲህ ለዚህ ያበቃን ፈጣሪ ይመስገን። ለዚህ ያበቁን ግለሰቦች፣ መንግስታት በእጅጉ እናመሰግናለን። ይሄን ለማለት ነው። ዛሬ የምናየው ስለ ንግድ ጥበብ 2 ሀብታም ለመሆን ነጋዴ ሁን የሚል ነው የዛሬው ርዕሳችን። ሀብታም ለመሆን ነጋዴ ሁን። ማንም ሰው ሀብታም መሆን ይፈልጋል እና እንግዲህ ይህ ሀብታም ለመሆን ነጋዴ ሁን የሚለውን concept ነው የምናየው። ንግድ በመሰረቱ ልውውጥ ነው። አንተ የሚኖርህን ትሸጣለህ፣ የማይኖርህን ገዝተህ ትጠቀማለህ። ዓለምን ያስተሳሰራት ትልቁ ነገር ቢኖር ንግድ ነው። ዓለምን ያስተሳሰረው ለምን ሀገራት እንኳን ሙሉ ሆነው አልተፈጠሩም። ከአንዱ ሀገር ነዳጅ ይሄዳል፣ ከአንዱ ሀገር ጥሬ ምርት ይሄዳል፣ ከአንዱ ሀገር የቴክኖሎጂ ውጤት ይለዋወጣልና ዓለምን አስተሳስሯል ንግድ። ስለዚህ ስለ ንግድ እያየን የንግድ አራት ወሳኝ ትርፎች አሉ። የመጀመሪያው ትርፍ የሞራል እርካታ moral satisfaction መስጠት ነው። ወጥተህ ደክመህ ለፍተህ የተወሰነ ደረጃ ስትደርስ ትርፍ ስታገኝ ከፍተኛ የሞራል እርካታ አለው። የምታተርፈው ገንዘብ ብቻ አይደለም። ስለ ንግድ እያወራሁ ያለሁት ገንዘብ ብቻ አይደለም የምናተርፈው፣ ሰዎች እናተርፋለን። ብዙ ሰዎች እንተዋወቃለን፣ ገንዘብ እናተርፋለን። እና ከነዚህ ከትርፎች ውስጥ ዋናው የሞራል እርካታ ወይም moral satisfaction ነው። ይሰጣል፣ ያስደስታል። ንግድ ውስጥ ውለህ ገንዘብህን ስትቆጥር ያመጣኸው ነገር customer አግኝቶ የሚገዙ ሰዎች በዝተው ስትሸጥ ስትውል ገንዘብህን ወደ ባንክ ስታስገባ እርካታ አለው የንግድ ስራ። ንግድ በነገራችን ላይ በጣም ንግድ ሱስ የሆነባቸው ሰዎች አሉ። በጣም የሚወዱት ሙያ አለ እና ይሄ የመጀመሪያው የሞራል እርካታ ነው። ሁለተኛው የጊዜ ነጻነት ይሰጣል። የጊዜ ነጻነት ዛሬ ሰርተህ ዛሬ ለፍተህ ዛሬ የሆነ ነገር እንትን ብለህ ነገ ላይ የፈለገው ሀገር ሄደህ መዝናናት ብትችል ንግድ ውስጥ ካለህ ነው። ዛሬ ያከማቸው ከፍተኛ ገንዘብ እንደፈለገህ እንድትዝናና free ጊዜ እንዲኖርህ ያደርግሃል። የገንዘብ ነጻነት I mean የጊዜ ነጻነት ይሰጥሃል። Time freedom። ይሄ ንግድ የሚሰጣቸው ወይንም ከንግድ የምታተርፋቸው ነገሮች ይሄ ነው። ሶስተኛው የገንዘብ ነጻነት ይሰጣል። Financial freedom። ገንዘብ ስታጣ፣ ገንዘብ ስትቸገር ቀላል ነገር አይደለም እና የሚያስፈልግህን ነገር የምታሟላበት የምታደርግበት፣ ለሰው መለገስ ስትፈልግ፣ ቁሳቁሶች መግዛት ስትፈልግ፣ የሄደ ቦታ የሆነ መዝናናት ስትፈልግ ለዛ ለሚያስፈልግህ ነገር ቤት መግዛት ስትፈልግ፣ መኪናስ መግዛት ስትፈልግ፣ anyways ሁሉንም ነገር ማንኛውንም ነገር መግዛት ስትፈልግ ንግድ ያስፈልጋል። እና የንግድ ሌላው እርካታ በሶስተኛ ደረጃ የምናገኘው financial freedom ወይንም የገንዘብ ነጻነት እንድታገኝ ያደላድልልሃል ማለት ነው። አራተኛው የመማር እድሎች ይሰጥሃል። መቼም ህይወታችን ትልቅ ትምህርት ቤት ነው። ትምህርት ቤት ተቋም ውስጥ ገብተን ብቻ ሳይሆን በቀን ከቀን ኑሯችን ውስጥ በርካታ ነገሮች እንማራለን። በጣም ብዙ ነገሮች። እነዚህም ብዙ ነገሮች መማር የምንችለው ከምንድነው? አንዱ ንግድ ነው። ንግድ ከፍተህ ሰዎች እንዴት መያዝ እንዳለብህ፣ ደንበኛ እንዴት መያዝ እንዳለብህ፣ በንግድ ውስጥ ስንት ሰዓት መቆየት እንዳለብህ የምትማረው በሂደት ነው። እና የመማር እድል ታገኝበታለህ። Learning opportunity የሚባለው ማለት ነው። እና ንግድ እነዚህ ዋና ዋና የሚባሉትን አራት ትርፎች ይሰጥሃል ማለት ነው። እና ጎበዝ ነጋዴ፣ አትራፊ ነጋዴ፣ ተወዳጅ ነጋዴ ለመሆን ምን ያስፈልግሃል? ጎበዝ ነጋዴ ለመሆን፣ አትራፊ ነጋዴ ለመሆን የሚያስፈልጉህን ነገሮች እናያለን። የመጀመሪያው ከዚህ ከምዘረዝረው ውስጥ አንዱ የመጀመሪያው ለመማር ፈቃደኛ ሁን። ለመማር ፈቃደኛ ሁን። ለምሳሌ ትምህርት ቤት ውስጥ ብዙ ተማሪዎች ይማራሉ። አንድ ክፍል ውስጥ 20፣ 30 ወይ 40 ተማሪ ቢኖር ለመማር ዝግጁ የሆኑት ግማሾቹ ሊሆኑ ይችላሉ። ግማሾቹ መምህራኖቹ ሲያስተምሩ እንቅልፍ እንቅልፍ ሊላቸው ይችላል። ወይ ሌላ ነገር ስልካቸውን ሊነካኩ ይችላሉ። ወይ ወረቀት ሊጻጻፉ ይችላሉ። ያ ማለት አይምሯቸው ለመማር ዝግጁ አይደለም ማለት ነው። ስለዚህ ለመማር ዝግጁ መሆን አለብህ። ይህን ወደ ንግድ እናምጣው። ለምሳሌ ዛሬ ቀኑ ሰኞ ነው። የካቲት 14 2014 ሰኞ ቀን ነው። በጠዋት ገብተህ ሱቅህን ከፈትክ እንበል። ልክ እስከ ማታ 2 ሰዓት ድረስ ስራና ሂሳቡን ስራው፣ ስንት ብር አተረፍኩ ብለህ ማለት ነው። ነገ ደግሞ ሰዓቱን ጨምር፣ እስከ ምሽቱ 3 ሰዓት ወይ እስከ ምሽቱ 4 ሰዓት ስራ። የሁለቱን ቀን ትርፍ አለ አስተያየው እና ቅድም እየሰጠው ያለሁት ምሳሌ እመለስበታለሁ። ዛሬ ቀኑ የካቲት 14 ዕለተ ሰኞ ነው። ጠዋት 12 ሰዓት ሱቅህን ክፈተው። እንግዲህ ሱቅህ ምንም ሊሆን ይችላል። የሸቀጣ ሸቀጥ ሱቅ ሊሆን ይችላል። የልብስ ሱቅ ሊሆን ይችላል። የመድኃኒት ሱቅ ሊሆን ይችላል። ማንኛውም ይሁን በጠዋት ግባና ከፍተህ ስትሰራ ዋል። እስከ ምሽቱ 2 ሰዓት ሂድ። ነገ ደግሞ እስከ ምሽቱ 3 ሰዓት ሂድ ስራ። በሁለቱ ቀናት መካከል ያለውን ብዙ ሰዓት ስትሰራ ያገኘኸውን ገቢና ትንሽ ሰዓት ስትሰራ ያገኘኸውን ገቢ አነጻጽረው። ቀላል ነው። ይሄ ምንም ማድረግ ማንም ማድረግ የሚችለው ነው። ከዛ ልዩነቱን ተረዳ። በእርግጠኝነት ብዙ ሰዓት የሰራኸው የተሻለ ገቢ አለው። ስለዚህ ጊዜህን ጨመር አድርገህ እንድትሰራ ተማርክ ማለት ነው። በግልህ ለመማር ዝግጁ ከሆንክ።
እና ለመማር ፈቃደኛ ብዙ ነው የምትማረው። ካለፈ ህይወትህ ትማራለህ፣ ከሰዎች ትማራለህ፣ ከስራው ትማራለህ፣ ትምህርት ቤት ገብተህ ትማራለህ። ከብዙ ነገር ነው የምትማረው። ለመማር ዝግጁ ሁን። አንድ ሰው ለመማር ዝግጁ የሆነ ዝም ብሎ የሆነ ነገር አይቶ በአንዴ ወደ ቢዝነስ ይቀይራል። ለምሳሌ ከዚህ በፊት አንድ በሚዲያ ሲነገር የሰማሁት ነገር ነበር። የአዲስ አበባ መንገዶች ባቡር ሲሰራ፣ ይሄ ቀላል የአዲስ አበባ ትራንስፖርት ባቡር ሲሰራ መንገዶች ተቆፋፍረዋል። አስፋልት የነበረው ተቆፋፍሯል። እና ክረምት ነበርና ሰዎች መሻገሪያ አጥተው ውሃ እየወረደ ያው ጫማቸው እንዳይነኩ ተቸግረዋል። አብዛኛው ሰው ያማርራል። ውይ ይሄ መንገድ እየተቆፈረ ኧረ መሄጃ አጣን እያለ ማለት ነው። እና ሁለት ልጆች ነበሩ፣ ሁለት ወጣቶች። አንደኛው በመንገዱ መቆፈር ቁጭ ብሎ ያማርራል። አሁንስ ማለፊያ አጣን፣ ምን አይነት ነገር ነው? በኮንትራክተሮቹ ይማረራል፣ በመንግስት ይማረራል፣ በሀገሪቷ ይማረራል። ሁለተኛው ግን ድንጋይ ደረደረና ሰዎች የሚያልፉበት ድልድይ ሰራ። ትንሽዬን በዚህ ጋር ለማለፍ አንዳንድ ብር እየከፈላችሁኝ እለፉ አለ። እና ሰዎቹ ማለፊያ አጥተው ስለነበር አንዳንድ ብር እየከፈሉት ይሻገሩ ጀመር። የትኛው ነው መማር የቻለው? ከችግር እንዴት ችግርን ወደ ገቢ ማግኛ መንገድ በቀላሉ ተምሯል ማለት ነው። ሺህ ጊዜ ብታማርር የምታገኘው ለውጥ የለም። የምታባብሰው ችግር ግን አለ። ጤናህን ልታጣ ትችላለህ። በዙሪያህ ያሉ ሰዎችን ልታጣ ትችላለህ። የሚማረር፣ የሚነጫነጭ ሰው፣ የሚሳደብ ሰው ማን ይፈልገዋል? ስለዚህ አይተህ ችግሮችን መቅረፍ ወይንም ችግሮችን ወደ ቢዝነስ እንዴት መቀየር እንዳለብህ መማር አለብህ። ነጋዴ ስትሆን እንደዛ ነው። ያለህን ነገር፣ ፈጣሪ የሰጠህን ችሎታ፣ ፈጣሪ የሰጠህን ድምጽ፣ ፈጣሪ የሰጠህን ተሰጥኦ፣ አቅም፣ ጉልበት፣ እውቀት እንዴት ወደ ቢዝነስ ገቢ ሊያስገኝልህ ጥሩ ነጋዴ ሊያደርግህ ወደሚችል መቀየር አለብህ። ምን ስትሆን? ለመማር ዝግጁ ስትሆን ነው። ከችግርህ ትማራለህ። ካለፈ ህይወትህ ትማራለህ። ከቤተሰብህ፣ ከአካባቢህ፣ ከጎረቤትህ። ባዛር ሲዘጋጅ ሄደህ ገብተህ ሱቆች፣ ፋብሪካዎች፣ የንግድ ኤግዚቢሽን ሄደህ ተማር። ምንድነው ሀሳብ ይመጣልሃል። የሚገራርም ሀሳብ ይመጣልሃል። የመጣልህን ሀሳብ ማስታወሻ ላይ ጻፈው። ምክንያቱም የተጻፈ ነገር አይረሳም። ይህንን ስታደርግ በሚገርም ሁኔታ ቢዝነስህ ያድጋል። ጥናት እያደረግክ ነው። ቀለል ያለ በማየት ትማራለህ፣ በመስማት ትማራለህ፣ ከሰዎች ጋር በመወያየት የምትማረው ብዙ ነገር አለ። የልምድ ልውውጥ የሚባለው ማለት ነው። እና ለንግድ በጣም ወሳኙ ነገር ለመማር ፈቃደኛ መሆን ነው። ዝግጁ መሆን ነው። በአካባቢህ ያሉ ሰዎች ምንድነው ችግሩ? ችግራቸው ምንድነው? ስለዚህ ችግራቸውን እንዴት ወደ ቢዝነስ እንቀይር? አንተም ትጠቀማለህ፣ ለህዝቦችህም ትተርፋለህ ማለት ነው። ከትናንሽ በጣም ከትናንሽ ንግድ ተነስተው ሱቅ በደረቴ መስቲካ፣ ክብሪት፣ ፔስታል እየነገዱ በጣም ትላልቅ ደረጃ የደረሱ፣ ትላልቅ ህንፃ አዲስ አበባ ላይ የገነቡ በአዲስ አበባ በሀገራችን level ብቻ ሳይሆን፣ በሀገራችን ደረጃ ብቻ ሳይሆን በዓለም ደረጃ ትላልቅ ደረጃ የደረሱ ሰዎች አሉ። በምን? በንግድ እየተማሩ ነው ያደጉት። ይሄ አንተን ከፍተኛ ደረጃ የሚያደርስህ፣ የሚለውጥህ የንግድ የመጀመሪያው ደረጃ ለመማር ዝግጁ መሆን ነው። በጠዋት መነሳት፣ የንግድ ገበያውን ዞር ዞር ብለህ ማየት፣ ዋጋ ምን ያህል ነው ብለህ ደውለህ መጠየቅ፣ ዋጋ ጨምሯል ወይስ አልጨመረም፣ መረጃ በጣም ወሳኝ ነው ለንግድ፣ በጣም ወሳኝ ነው። አንተ በ100 ብር የሸጥከው እቃ ሌላው ጋር 150 ብር ሊሆን ይችላል። እና መረጃ ያስፈልጋል። ይህንን የምታገኘው ምን ሲሆን ነው? ለመማር ዝግጁ ስትሆን ነው። እንግዲህ የዛሬውን የንግድ ጥበብ ክፍል 2 ለመማር ዝግጁ መሆን የሚለውን አይተናል። ክፍል 2፣ በክፍል 3 ደግሞ የንግድ ባህሪያትን ይዤላችሁ ቀርባለሁ። እስከዛው እስከምንገናኝ ደህና ሁኑልኝ። Like፣ share፣ subscribe በማድረግ ቶሎ ቶሎ እንዲደርሳችሁ አድርጉ። እኔንም አበረታቱኝ። ስለምታዳምጡኝ፣ ስለምትከታተሉኝ እጅግ አድርጌ አመሰግናለሁኝ። ቻው።